እንዲህ አይነት ሰፊ በሆነ ቋንቋ ቁርአን ሲወርድ ራሱ የወረደበት ምክንያት ምንድን ነው? የወረደበት ምክንያት ቁርአን ሲወርድ ራሱ እነኛ አረበኛ ተናጋሪ የነበሩ ሰዎች ከአቅማቸው በላይ የሆነ እውቀትና ምክር አዘል ሚስጥር አዘል የሆነ ተአምር አድርጎ አላህ ያወር
ይህንን miracle ተአምራዊ መገለጥ እንመልከት እስኪ። ይህ የቁርአን አንቀጽ ሱራ 2 223 አላህ ሊያወርድ የቻለበት ምክንያት ምንድን ነው? ዳውድ 21 64 እንዲህ በማለት ይገልጸዋል። የቁርአኑ አንቀጽ የወረደበትን ምክንያት። አንዲት በስደት ወደ መዲና የመጣች አንሳሪ አይሁዳዊ ሴት ከመሐመድ ጎሳ ከቁረሽ ጎሳ የሆነ ወንድ ጋር ተጋብታ ትኖር ነበረ። ይህችም ሴት እንደ ባህላቸው ወሲብ ወይ ደግሞ ግብረ ስጋ ግንኙነት ሲያደርጉ በአንድ አይነት መንገድ ብቻ ነው። እሷ በጀርባዋ ተኝታ ወንዱ ከላይ ሆኖ፣ ይህ እንደዚህ አይነት ልምምድ ብቻ ያላት ሴት ናት እንደ ባህሏ መሰረት። ከመሐመድ የዘር ጎሳ የሆነው ግለሰብ የቁረይሹ ወንድ ደግሞ ያገባት ባሏ ማለት ነው። እሱ ደግሞ ልቅ የሆነ የግብረ ስጋ ግንኙነት ልምምድ ነበራቸው። እንደ አጠቃላይ እንደ ጎሳው ማለት ነው። ምን አይነት በጀርባ ብቻ ሳይሆን በተለያዩ position በሚባለው በቆመው፣ ጎንበስ ብለው፣ በተለያዩ መንገዶች በሁሉም መንገዶች ወንዱ ሴቷ ከላይ ሆና እንደዚህ እንደዚህ አይነት የወሲብ ልምምድ ነበራቸው። ማን? እነ መሐመድ፣ የመሐመድ ነቢዩ መሐመድ ጎሳዎች ቁረይሾች፣ አረቦቹ ማለት ነው። አይሁዶቹ ደግሞ እንደዚህ አይነት ልምምድ የላቸውም ማለት ነው። በጀርባ ተኝቶ ሴቷ ከስር ሆና ወንዱ ከላይ ብቻ ነው ልምምዳቸው። ታዲያ ይህ የቁረይሽ ጎሳ የሆነው ባሏ ሚስቱን በተለያየ position ወሲብ እንዲያደርጉ ሲጠይቃት በተአምር ፍንክች እምቢ ትላለች ሴትየዋ። እኔ የለመድኩትም የማውቀውም በጀርባዬ ተኝቼ ወሲብ ማድረግ ብቻ ነው። ካደረግ በጀርባዬ ብቻ፣ እኔ በጀርባዬ ተኝቼ ከላይ ሆነህ አድርግ፣ አለበለዛ ግን በ position ወሲብ ላደርግ አልችልም፣ ልቀቀኝ፣ ዞር በል ብላ ባሏን እምቢ ብላ ታባረዋለች። በአንድ መንገድ ብቻ እኔ በጀርባዬ ተኝቼ አንተ ከላይ ሆነህ ካልሆነ በስተቀር ወሲብ ልናደርግ አንችልም፣ ዞር በል ከዚህ ብላ ማለቷ በከተማው ወሬው ይናኝና መሐመድ ጆሮ ይደርሳል። መሐመድ ጆሮ ሲደርስ ግን አንድ ትልቅ ክስተት ተከሰተ። ይህ ክስተት ምንድን ነው? አላህ ለመሐመድ መገለጥን የቁርአን አያን አወረደለት። ሱራ 2 223።
ቂጥ አይነካም፣ ቂጥ አይነካም እንጂ ብልቷን ብፈልግ በስተኋላ፣ ብትፈልግ አቁመህ፣ ብትፈልግ ቁጭ ብለህ፣ ብፈልግ ገልብጠህ፣ እንደፈለግህ አድርገህ አክት እሷን ላውን አድርገህ አንተ ታችሁን ሆነህ እሷ ታችሁን ሆና አንተ ላውን ሆነህ እንደተመቸህ ሚስትህን ማድረግ ትችላለህ።
ብዙ ጊዜ ሙስሊሞች ይህንን የቁርአን አንቀጽ ሲጠየቁ ሲቀጥፉ፣ ኡስታዞቻቸው ሲዋሹ ይደመጣሉ። ምክንያቱም እርሻችሁ ማለት ታዲያ ምን ችግር አለ እርሻ ቢላት ዘር ስለምትሰጥ እኮ ነው። ዘር ስለመስጠቱ አይደለም። No፣ ዘር መስጠቷን እርሻ ቢላት እኛም ባልተቃወምን ነበረ። ነገር ግን የወረደበትም ምክንያት ሀዲሱም እንደሚለው ዘር ስለምትሰጥ ነው ሳይሆን እያላት ያለው በግልጽ እንዳስቀመጠው በፈለጉት ቦታ ከፈለጉ ከፊት ከፈለጉ ከኋላ ስለ position ማውራቱን ነው እንጂ እኛ እየተቃወምን ያለ ነው ስለ እርሻ ወይ ደግሞ ዘር ስለ መስጠቷ እርሻ የሚለውን ቃል በምሳሌያዊ አነጋገር ስለተጠቀመ ያንን እየተቃወምን እንዳልሆነ ልብ ሊለው ይገባል። ሌላው እዚህ ላይ የምንቃወመው ነገር ደግሞ ቢኖር፣ ሌላው የምንቃወመው ነገር ቢኖር ወንዱን ነው እንጂ መብት የሰጠው ሴቷ በፈለገችው አላለም። ሴቷ በፈለገችው አላለም። ወንዱ በፈለገው ነው። ወንዱን በፈለገው ሁኔታ ወንዱ ለወሲብ ወደ በኋላ ከፈለገ ከፊት ከፈለገ እሱ በሚፈልገው ሁኔታ እንጂ እሷ በምትፈልገው ሁኔታ ስላላስቀመጠው። ሪያዱ ሳሊህ 284። The Messenger of Allah said, "When a man calls his wife to satisfy his desire," የአላህ መልእክተኛ እንደዚህ አለ፣ መሐመድ ማለት ነው። አንድ ባል ሚስቱን ወደ አልጋ ሊደሰትባት ፍላጎቱ ስሜቱን ሊያረካባት በጠራት ጊዜ she must go to him even if she is occupied with oven። Oven ላይ ምድጃ ላይ ብትሆን እንጀራ እየጋገረች አብሲት እየጣለች ጎመን እየቀቀለችም ቢሆን አቋርጣ ሄዳ ለሱ ለወሲብ መስጠት አለባት ወይ ደግሞ መደረግ አለባት። እንዴት ነው የምትደረገው? ሱራ 2 223 እርሻው ነች፣ እንደፈለገ በፈለገው አቅጣጫ እረሳት ማለት ነው። ታዲያ ይህ ተአምራዊ የሆነ የአላህ ስብሓነሁ ወተዓላ መገለጥ ነው አትሉ ወይስ ትላላችሁ? እስኪ ሀሳብ አስተያየታችሁን በ comment አስቀምጡልኝ። አመሰግናለሁ።